እስካሁን ያለው ግብግብ፣ እስካሁን የመጣነው መንገድ ያ ሽል ይወለዳል አይወለድም ነው። የሚያራጀን እኔ እኔ እኔ። ሰው እኮ ego ውን ቢያሸንፍ ከሁሉ በላይ የከበረው ሰው እሱ ነው። ሰው ዝቅ ባለ ቁጥር፣ ሰው ወገኑን ባስቀደመ ቁጥር፣ ሰው ሀገሩን ባስቀደመ ቁጥር፣ ሰው ችግሩ ላይ ትኩረት አድርጎ ችግር ለመፍታት በሄደ ቁጥር ታላቅ የሚሆነው የዛን ጊዜ ነው። ስም ስለተደረበ አይደለም፣ እከሌ ስለተባለ አይደለም። የራሱን ego አሸንፎ ለሌሎች ሲኖር፣ ራሱን ዝቅ አድርጎ ችግሩን ግን አይቶ ለመፍታት የሚሰራ ዜጋ ያ ትልቅ ልዕልና ያለው ዜጋ ነው። ሾተ ላይ ደጋግሞ የሚመታት፣ ሁልጊዜም ደም የሚፈሳት፣ ሁልጊዜም ሕይወቷ ላይ ሳይቀር አደጋ የሚጋርጥ ሽሉን የምታጣ እናት ነች ኢትዮጵያ። አንደበታቸው ያልተገራ፣ ታሪካቸውን በቅጡ የማያውቁ፣ ከፖለቲካ ስለራኩኝ ትንሽ ንግግሩም ጠፍቶብኛል። እኔ እንኳን ለመናገር በእውነት ሀሳቡ አልነበረኝም። ለመታደም ሂደቱን ለመከታተል ወዳጆቼ በጋበዙኝ መሰረት ይህንን መልካም ጅማሮ ለማየት ለመመስከር ነበር የመጣሁት። ያልታሰበ እድል ነው የተሰጠኝ። እጅግ አድርጌ አመሰግናለሁ። ከፖለቲካ ስለራኩኝ ትንሽ ንግግሩም ጠፍቶብኛል። ትልቅ ጅማሮ እንደሆነ አምናለሁ። ኢትዮጵያዊነት ደጋግማችሁ እንዳላችሁት ብዙ ፈተና ውስጥ ወድቋል። አንደበታቸው ያልተገራ፣ ታሪካቸውን በቅጡ የማያውቁ፣ በዘመናዊ የጎሳ ፖለቲካ የሰከሩ ሰዎች የሚያረክሱት ሆኗል። አድዋን ደጋግመን እናነሳለን፣ አንስታችኋል። አድዋ ላይ የነበረን ባንዲራ፣ የአድዋ አባቶቻችን የሞቱለትን ባንዲራ ይዞ መታየት፣ መልበስ ከማስነወር ከማሰደብ አልፎ የሚያሳስር፣ የሚያስደበድብበት ጊዜ ላይ ደርሰናል። በአጋጣሚ እኔም በዚህ በባንዲራ ምክንያት ናትናኤል አለ፣ ከናትናኤል ጋር ታስረን ነበር 12 ቀን፣ ለምን ይህንን ባንዲራ አደረጋችሁ በሚል። ግን ያ አድዋ ላይ የታየው የኢትዮጵያዊነት መንፈስ ዝም ብሎ መንፈስ አይደለም። የሚሞት መንፈስ አይደለም። ተዳፍኖ የሚቀር መንፈስ አይደለም። በየዘመኑ እንደዚህ አይነት ፈተና ውስጥ ወድቀዋል። ለምሳሌ 97ን ታስታውሳላችሁ። እስከ 97 በነበረው ጊዜ ውስጥ ኢትዮጵያዊነት በጣም በፈርጣማ ክንዶች የተመታበት ጊዜ ነበር እና ኢትዮጵያዊነት የለም፣ ተዳክሟል፣ ኢትዮጵያን የሚል ዜጋ የለም በተባለበት ጊዜ ነው አገር ምድሩ ኢትዮጵያ ብሎ በዘመናዊ ኢትዮጵያ ታሪክ ውስጥ ታይቶ በማይታወቁ ሁኔታ የሰለጠነን ፖለቲካ ኢትዮጵያውያን ያሳዩበት ሁኔታ ታስታውሳላችሁ። ስለዚህ ለእኔ ኢትዮጵያዊነት የእሳት አሎሎ ነው። የእሳት አሎሎ ነው። ይሞክሩታል፣ ይገፉታል፣ ሊቀብሩት ይሞክራሉ፣ ግን ትቢያውን አራግፎ ይነሳል። የዛ ትቢያ አራግፎ የመነሳት ምልክት ነው ይሄ ለእኔ ዛሬ የማየው። በቁጥር ብዛትም አይደለም፣ በፓርቲዎች ብዛትም አይደለም ጥራት የሚታየው፣ በስብሰባ አዳራሽ በሞላ ሰውም አይደለም። አንድ ሰውም ሊሆን ይችላል፣ ሁለትም ሊሆን ይችላል። ነገር ግን በሀሳብ ጥራት፣ ባነገባችሁት በሀሳብ ጥራት ነው የምትመዘኑት። ይሄ ነገ ከነገ ወዲያ እየጎመራ የሚሄድ፣ እየሰፋ የሚሄድ፣ ለኢትዮጵያ መድህን ተስፋ የሚሆን ስብስብ ነው። ይሄንን የሰራችሁ፣ ለዚህ ትጋት ያደረጋችሁ ሰዎች፣ ወንድሞቼ እህቶቼ፣ እንኳን ደስ ያላችሁ። ለእኔ ኢትዮጵያ ለዘመናት እያማጠች ያልተገላገለች፣ ሁልጊዜም የምታረግዝ ግን የማትወልድ ሀገር ነች። ከዲሞክራሲ አንጻር ዲሞክራሲን በየዘመኑ ታረግዛለች፣ በየዘመኑ ታመጣለች። ሾተ ላይ ደጋግሞ የሚመታት፣ ሁልጊዜም ደም የሚፈሳት፣ ሁልጊዜም ሕይወቷ ላይ ሳይቀር አደጋ የሚጋርጥ ሽሉን የምታጣ እናት ነች ኢትዮጵያ። እስካሁን ያለው ግብግብ፣ እስካሁን የመጣነው መንገድ ያ ሽል ይወለዳል አይወለድም ነው። የኢትዮጵያ ሕዝብ በትክክል ሉዓላዊ ይሆናል አይሆንም ነው።
አምባገነኖች ናቸው ሉዓላዊ የሚሆኑት ወይንስ ዜጋ ነው ሉዓላዊ የሚሆነው የሚለው ጥያቄ እስካሁን በ positive ልንመልሰው አልቻልንም። እስካሁን ሉዓላዊ እየሆኑ ያሉት አምባገነኖች እንጂ የኢትዮጵያ ሕዝብ በታሪኩ ሉዓላዊ ሆኖ አያውቅም። አንድም ቀን፣ አንድም ቀን ዜጋ በዜግነቱ ተከብሮ አያውቅም። ሁልጊዜም የአምባገነኖች አርጩሜ የሚያርፍበት፣ በኢኮኖሚ የሚዳሽቅ፣ በኑሮ መከራውን የሚያይ፣ ተዋርዶ በሀገሩ ላይ ዝቅ ብሎ የሚኖር ሕዝብ ነው ያለው። ያ መለወጥ አለበት። እኛ እንደ ሰው ሰው የምንሆን ከሆነ፣ ኢትዮጵያ እንደ ሀገር ሀገር የምትሆን ከሆነ ይሄ ግንኙነት መቀልበስ አለበት። ከመካከላችን የወጡ ያልተቀጡ ጎረምሶች አምባገነን ሆነው በሚመሩት ሀገር ውስጥ ሰው ክቡር አይደለም። በኢትዮጵያ ሰው ክቡር ባልሆነበት ሁኔታ ኢትዮጵያ ታላቅ አትሆንም። ድልድይ ሊሰራ ይችላል፣ ሌላ ነገር ሊሰራ ይችላል። ሰው ባልተከበረበት ሁኔታ material ሰውን ክቡር አያደርገውም። ትልቁ ነገር ሰው በሀገሩ ላይ አንገቱን ቀና አድርጎ ተከብሮ ከማንም ሳይበልጥ ከማንም ሳያንስ የሕግ ልዕልና ኑሮት ተከብሮበት የሚኖር ሀገር በሌለበት ሁኔታ ሌሎች ነገሮች ሁሉ ከተረትም ያንሳሉ፣ ከተረትም ይቀላሉ። ስለዚህ ትልቁ ነገር የዜጋው ሕይወት፣ የዜጋው መብት የሚከበርባት ኢትዮጵያ፣ ዴሞክራሲን የምትወልድ ሀገር አዋልደን ካለፍን የዛን ጊዜ ሰው ነን። ዴሞክራሲ እስከሌለ ድረስ ሰው አይደለንም። ስለዚህ ይሄ የሰውነት ጉዞ ነው። የሰውነት ጉዞን የጀመራችሁት ይሄን ማስፋት ማጎልበት ያስፈልጋል። ከሁሉ ነገር ደስ ያለኝ ነገር እኔ በፖለቲካም ትንሽ እንደቆየ ሰው ስለ ሀገር አይወራም፣ ስለ ችግሩ አይወራም። ቅድም ከአንድ ወንድሜ ጋር፣ ከትግራይ ከመጣ ከአንድ ወንድሜ ጋር እያወራ ነበርና ብዙ ጊዜ በሚደረጉ ውይይቶች ውስጥ የሰዎችን ንግግሮች ስትሰሙ እኔ፣ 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 እኔም የ ego ትግል አለ በውስጣችን። እኔ፣ እኔ፣ ስማችን ሲጠራ ደስ ይለናል። የራሳችን ፓርቲ ሲጠራ ደስ ይለናል። Even እንታገልለታለን ከምንለው ሕዝብና ሀገር በላይ የእኛ ስም ነው የሚያራጀን። እና አሁን ይሄ እናንተ በመካከላችሁ ያሳያችሁት መከባበር፣ ለስልጣን ሳይሆን ችግሩን ለመፍታት ከእናንተ ላይ አይኖቻችሁን አንስታችሁ ወደ ችግሩ ማየት መቻል ትልቅነት ነው። የዚህ ሀገር የብዙዎቻችን ምናልባትም በዓለም ላይ የሰዎች ጠላት ego ኣችን ነው የሚያራጀን። እኔ፣ እኔ፣ እኔ። ሰው እኮ ego ውን ቢያሸንፍ ከሁሉ በላይ የከበረው ሰው እሱ ነው። ሰው ዝቅ ባለ ቁጥር፣ ሰው ወገኑን ባስቀደመ ቁጥር፣ ሰው ሀገሩን ባስቀደመ ቁጥር፣ ሰው ችግሩ ላይ ትኩረት አድርጎ ችግር ለመፍታት በሄደ ቁጥር ታላቅ የሚሆነው የዛን ጊዜ ነው። ስም ስለተደረበ አይደለም፣ እከሌ ስለተባለ አይደለም። የራሱን ego አሸንፎ ለሌሎች ሲኖር፣ ራሱን ዝቅ አድርጎ ችግሩን ግን አይቶ ለመፍታት የሚሰራ ዜጋ ያ ትልቅ ልዕልና ያለው ዜጋ ነው። ስለዚህ እሱንም ጅማሮ አይቻለሁ። እንኳን ደስ ያላችሁ። አሁንም ይሄ መበርታት አለበት። የዚህ ሀገር ጸር ውዳሴ ውዳሴ ካላሰማችሁ የሚሉ መሪዎች፣ ካልተመሰገንን፣ እንትን ካልተባልን፣ ካልጻፋችሁልን የሚሉ መሪዎች ወደው አይደለም፣ ego ኣቸው ነው ጠላታቸው። ግን ego ኣቸውን ቢገሉ ታላቅ የሚሆን መሆን የነበረውን ህልማቸውን እውን ያደረጉት ነበር። ጋንዲን ብዙ ጊዜ ጠቅሳለሁ። ጋንዲ ሁልጊዜ ዝቅ ብሎ ነው የሚኖረው። Prime minister ለመሆን ሞክሮ አያውቅም ጋንዲ። ሁልጊዜ ደህና ልብስ ለብሶ አያውቅም። ግን ስለ ህንድ ከዛ በኋላ ብዙ መሪዎች መጥተዋል። ህንድ ውስጥ ግን ሁልጊዜ ህንድ ሲባል የሚመጣልን ጋንዲ ነው። ከሱ በኋላ የመጡት በርካታ ጠቅላይ ሚኒስትሮችን አናቃቸውም። ያ ሰውዬ ያደረገው ምንድነው? ሁልጊዜም ራሱን ዝቅ አድርጎ የሀገሩን ችግር ለመፍታት ነው። በለበሰው ልብስ ለመከበር አይደለም። በሚኖርበት ቤት ለመከበር አይደለም። በቤት በመሄድ በመከበር አይደለም። በድሃ ህዝብ ላይ በመታየት አይደለም። ግን ከህዝቡ መሀል ሆኖ ራሱን ዝቅ አድርጎ ችግሩን ለመፍታት ነው የኖረው። እና ዛሬ ህንድ ሲባል ከህንድ እኩል ከሀገሩ እኩል ገዝፎ ከሞተ ከብዙ ዓመት በኋላ ያ ሰውዬ ይታያል። በአሜሪካም እንደነ ዶክተር ኪንግ፣ እንደነ ማንዴላ አይነት ሰዎች ከሁሉ በላይ ሀገራቸውን ያስቀደሙት። ማንዴላ አንድ term ብቻ ተወዳድሮ ነው የተወው፣ እየቻለ፣ እየተወደደ፣ እየተፈቀረ። ስለዚህ ego ኣችንን እናሸንፍ፣ ሀገራችንንና ህዝባችንን እናስቀድም። ብዙ ስራ ይጠብቃችኋል። ይሄን ነገር አስፍታችሁ ልትሄዱበት ይገባል። በዚህ እንዳትኮፈሱ፣ ይህን እርሱት።
ይህን እርሱት። ቅድም ፕሮፌሰር ዝናቡ አላማችን ሌሎችንም ማበረታታት ነው ብሏል። ጥሩ ነው፣ መልካም ነው። ግን ከዛ further ወስደዋለሁ። አላማችሁ መሆን ያለበት በዚህ ሀገር ዲሞክራሲን ማዋለድ ነው፣ ሰው መሆን ነው። ለዛ መስራት ያስፈልጋል። አመሰግናለሁ።